አንድ ወጣት ከመኖሪያ ቤቱ ወደ ስራ ቦታው እየሄደ ሳለ በመንገዱ ላይ አንድ ቄስ አገኘ። ወጣቱም ቄሱን ሰላም ሳይላቸው መስቀልም ሳይሳለም በትካዜ ዝም ብሏቸው አለፈ። ቄሱ ግን አላስቻላቸውም። ልጄ ሆይ ልጄ ሆይ ብለው ጠሩት። ወጣቱም አቤት አባ አላቸው። ቄሱም ልጄ ሆይ ስለምን መስቀል ሳትሳለም አለፍክ ብለው ጠየቁት። ወጣቱም እሺ ይቅርታ አባ ብሎ ተመልሶ መስቀል ተሳለመ። ቄሱም መስቀሉን እያሳለሙት እግዚአብሔር ይፍታህ፣ እግዚአብሔር ይባርክህ አሉት። ወጣቱም አይ አባ፣ እኔ እንኳን እግዚአብሔር አለ ብዬ አላምንም፣ የእርሶም እምነት ልክ ነው ብዬ አላስብም አላቸው። ቄሱም እንዴት ልጄ፣ እንዴት ፈጣሪ አለ ብዬ አላምንም ትላለህ? ብለው ጠየቁት። ወጣቱም ዓለምንና በውስጧ የሚኖሩትን በጎ የፍጥረቱን መጎዳት የማይሻ አምላክ ቢኖር ኖሮ ዓለም እንዲህ በጥፋት ባልታመሰች ነበር አላቸው። ቄሱም ልጄ ሆይ ስራህ ምንድን ነው? ብለው ጠየቁት። ወጣቱም እኔ የፀጉር ባለሙያ ነኝ፣ አሁንም ወደ ስራ ቦታ እየሄድኩኝ ነው አላቸው። ቄሱም ና ብለው እጁን ይዘው ወደ ጎዳና ይዘውት ወጡ። በጎዳናውም ላይ ብዙ ጸጉራቸው የተንጨባረረ፣ ጸጉራቸው ያልተጸዳ ሰዎችን እየጠቆሙት ልጄ ሆይ በሰፈሩ የጸጉር አስተካካይ የለምን? አሉት። ወጣቱም እንዴ የጸጉር ባለሙያ እኔ አለው፣ ነገር ግን እነሱ ወደ እኔ አልመጡም። እነሱ ወደ እኔ ካልመጡ እንዴት ላስተካክላቸው እችላለሁ? እነኚህ ወጣቶች የጸጉር ባለሙያ ሳይኖር ቀርቶ ሳይሆን እንደዚህ ጸጉራቸው የተንጨባረረው እነሱ ወደ ጸጉር ባለሙያ ስላልሄዱ ነው ብሎ መለሰላቸው። ቄሱም አየህ ልጄ፣ እኛ ወደ እግዚአብሔር ሳንሄድ፣ እኛ ወደ እግዚአብሔር ሳንመለስ እግዚአብሔር ግን የለም ብለን እናማርራለን። ዓለም ወደ እግዚአብሔር ሳትመለስ ቀርታ ነው በጥፋት እየታመሰች አለችው ብሎ መለሰላቸው። ወጣቱም ከስህተቱ ተማረ። ወደ ተቀደሰው ስፍራ መሄድ ሲገባው ወደ ዳንኪራ፣ ወደ ቤተ ክርስቲያን መሄድ ሲገባው ወደ ዝሙት፣ ወደ ጭፈራ ቤት እየሄደ ነገር ግን እግዚአብሔር አለ ወይ ብሎ የሚያማርር ብዙ ሰው ስላለ ይህንን ለማመላከት ነው።